ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ የያዝንላችሁ ሰሞኑን በማህበራዊ ሚዲያ ላይ ብዙዎቹን እጅግ ያስገረመውና ትኩረት የሳበው እናቱን ለማክበርና ለማመስገን እንጨት ተሸክሞ የምረቃ ቀኑን ያሳለፈው የኮምፒውተር ሳይንሱ ተመራቂ ኤፍሬም በለጠን ሲሆን፣ እጅግ አስደሳች በሆነ መልኩ የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ የመኖሪያ ቤት ከነሙሉ እቃው ስለመስጠቷ የምነግራችሁ ይሆናል። በዚህ ሳምንት በማህበራዊ ሚዲያ ላይ ብዙዎችን እጅግ ያስገረመውና ትኩረት የሳበው እናቱን ለማክበርና ለማመስገን እንጨት ተሸክሞ የምረቃ ቀኑን ያሳለፈው የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ ተማሪ ኤፍሬም በለጠ እጅግ አስደሳች የሆኑ ስጦታዎች እየተበረከተለትም ነው የሚገኘው። የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ ባለ ሁለት መኝታ ቤት የመኖሪያ ቤት ስጦታም አበርክታለታለች። የከተማዋ ከንቲባ ወይዘሮ አዳነች አቤቤ የወጣት ኤፍሬም በለጠ ወላጅ እናት የበርካታ ታታሪ ኢትዮጵያውያን እናቶች ምሳሌ ናትም ብለዋል። የአዲስ አበባ ከተማ አስተዳደር ለኤፍሬም በለጠ ቤተሰቦች የመኖሪያ ቤት ከነሙሉ እቃውም አበርክቷል። ስጦታውን ያበረከቱት የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ የወጣት ኤፍሬም በለጠ ወላጅ እናት የሆኑት ወይዘሮ ተዋበች ኮይሻ የበርካታ ታታሪ ኢትዮጵያውያን እናቶች ምሳሌ ናት በማለትም ነው ስጦታውን ያበረከቱት። እናትን ማክበር ከሁሉ የሚልቅ ቀና ተግባር መሆኑን ጠቅሰው የመዲናዋ ወጣቶችም የወጣት ኤፍሬም በለጠን የጽናት መንገድ በመከተል ለተሻለ ስኬት እንዲተጉ አሳስበዋል። በቀጣይም ወይዘሮ ተዋበች ኮይሻ በምገባ ፕሮግራም መስሪያ ቤት በቋሚነት የስራ እድል እንዲመቻችላቸው አረጋግጠዋል። ስጦታ የተበረከተላቸው የኤፍሬም በለጠ ወላጅ እናት የሆኑት ወይዘሮ ተዋበች ኮይሻና ወላጅ አባቱ አቶ በለጠ ምስጌ ከንቲባዋ ላበረከቱላቸው የመኖሪያ ቤት ስጦታ ምስጋናቸውንም አቅርበዋል። ወጣት ኤፍሬም በለጠ ከአዲስ አበባ ዩኒቨርሲቲ በኮምፒውተር ሳይንስ ትምህርት ዘርፍ የመጀመሪያ ዲግሪውን መመረቁ ይታወቃል። መማር እንደዚህ የሰው ልጆች አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው። ተማሪ ኤፍሬም በለጠ የእናቱን ሸክም ሳያፍር ተሸክሞ የኢትዮጵያ እናቶች ውጣ ውረድ በአደባባይ በማሳየቱ ምስጋናም ይገባዋል። ሌሎች ወጣት ልጆችም ለእናቶቻቸው ሸክምና ውጣ ውረድ የሚያሳፍሩ ሳይሆኑ ተምረው የአስተሳሰብ ለውጥ አምጥተው ከራሳቸው አልፎ ሀገርን የሚለውጥ ራዕይ እንዲኖራቸው ለማነሳሳት ለተማሪ ኤፍሬም እናት በድሃ ተኮር ፕሮግራም ከተገነቡት ቤቶች ውስጥ ባለ ሁለት መኝታ ቤት ተበርክቶላቸዋል። ከዚህ በፊትም ደግሞ በፕሮግራማችን ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሹመቴ ግዛውና የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተሮች የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው የኤፍሬም በለጠና የእናቱ ተዋበች ኮሻን በኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤት አቀባበል ተደርጎላቸው እንደነበር አቅርበንላቸዋል። በወቅቱም ደግሞ የብዙ ኢትዮጵያውያን እናቶች ድካምና ልፋት በሚያሳይ መልኩ እናትን በማመስገንና ለዚህ በማብቃትህ እንኳን ደስ ያለህም ብለውታል። አያይዘውም የኢንፎርሜሽን መረብ ደህንነት አስተዳደር እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋም በሚችለው ሁሉ ለማገዝ እንዲሁም ደግሞ ቤተሰቡን በተለይም ደግሞ የብዙ ኢትዮጵያውያን እናቶች የምትወክለውን እናቱን ወይዘሮ ተዋበች ኮሻን ለማገዝ ዝግጁ መሆኑንም አስታውቀዋል። ለተደረገላቸው መልካም አቀባበልና ለተበረከተላቸው ስጦታ ሁሉ ተቋሙንም አመስግነዋል። በታማኝነት ሀገርን የሚያገለግል አክባሪና ዘካሪ በሆነ ተቋም በመገኘታችን ደስታችን ወደር የለውም ሲሉም ነበር የተናገሩት። በተጨማሪም ደግሞ ተመራቂ ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት አገልግሎት የኢትዮ ሳይበር ታለንት ልማት ማዕከል በመገኘት በማዕከል ውስጥ እየሰለጠኑ ለሚገኙ ታዳጊ ወጣቶች ባስተላለፈው መልእክት እናታችሁን፣ ሀገራችሁንና ሙያችሁን ውደዱ ብሎ በአደራ ነበር ያስተላለፈላቸው፣ ልምዱንም ያካፈለላቸው።
አሁን ላይም ደግሞ ይህ በፎቶና በተናገረው ንግግር ምክንያት የብዙዎችን ቀልብና ልብ በመሳቡ ብዙ እድሎችን እያገኘ ነው የሚገኘው። በተለይም ደግሞ ከስራ እድል ጋር በተያያዘ በተመሳሳይ በትላንትናው ዕለት ዛይራይድ ለእርሱና ለቤተሰቡ ስራ እድል እንደሚሰጠውና በጥሩ ሁኔታ እንደሚያስተዳድረው ነበር የተናገሩት። ከዛም ባለፈ ደግሞ በግለሰብ ደረጃ ብዙ መደገፍና ማገዝ የሚፈልጉ ሰዎች እንዳሉም ነው ከተለያዩ የመረጃ ምንጮች ያገኘናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አደርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።